ለ28 ዓመታት በህብረተሰቡና በአካባቢ ላይ ጉዳት ሲያስከትል የነበረው የቃንጥቻ ታንታለም ፋብሪካ ተዘግቷል። ፋብሪካው በማስፋፊያነት ይዞት የነበረው መሬትም ለስራ አጥ ወጣቶች ተሰጥቷል። ፍቃዱ አይችሉም።
በጉጂ ዞን ሰባቦር ወረዳ የሚገኘው የቃንጥቻ የታንታለም ፋብሪካ ለባለፉት 28 ዓመታት የታንታለም ማዕድን በማምረት ለውጭ ሀገራት ገበያ ሲያቀርብ ቆይቷል። ፋብሪካው ባስቆጠራቸው ረጅም ዓመታት ህብረተሰቡን ከመጥቀም ይልቅ የሚጠጡትን የውሃ ምንጭ መድፈንና ከፋብሪካው የሚለቀቀው ተረፈ ምርትን በህብረተሰቡ ላይ ጉዳት ሲያስከትል እንደነበር ከ2 ወራት በፊት መዘገባችን ይታወሳል። ዜናው አየር ላይ በዋለበት ጊዜም የኦሮሚያ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን የህብረተሰቡን ቅሬታ ለመቅረፍ ኮሚቴ አዋቅሮ ጉዳዩ እንዲጠና በገባው ቃል መሰረት ፋብሪካው በሚገኝበት አካባቢ በመሄድ ህብረተሰቡንና ፋብሪካውን ከሚያንቀሳቅሱ አካላት ጋር ከተወያየ በኋላ በህብረተሰቡ ላይ እየደረሰ ያለው ጉዳት ከፍተኛ መሆኑን ማረጋገጥ ተችሏል። ዶክተር ሀሰን ዩሱፍ የኦሮሚያ አካባቢ ደንና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር ናቸው።
Akka qaamaan lafa sanatti dhaqnee ilaalletti
በአካባቢው በአካል ተገኝተን እንደተመለከትነው ፋብሪካው ከአካባቢው ህብረተሰብ ጋር ያለው ግንኙነት እጅግ አሳዛኝና መልካም ያልሆነ ማለት ይቻላል። በአጠቃላይ የአካባቢውን ህብረተሰብ ተጠቃሚነት ያማከለ አይደለም።
ኮሚቴው ከፋብሪካው የሚወጣው ተረፈ ምርት የሚጠራቀምበት ግድብ ቢፈርስ ከፍተኛ ጉዳት እንደሚያስከትልና ከስራ ዕድል ፈጠራ ጋር ተያይዞም የአካባቢው ህብረተሰብ ተጠቃሚ ያለመሆናቸውን አረጋግጧል። የቃንጥቻ ታንታለም ፋብሪካ የግል ጥቅሙን ማዕከል ያደረገና በህብረተሰቡና በአካባቢው ላይ የሚያደርሰው ጉዳት ከፍተኛ በመሆኑም ፋብሪካው ምርት የማምረት ስራውን እንዲያቆም እርምጃ ተወስዷል።
Fayyaa namaarras qabeenya uumamaarras naannoorras miidhaa guddaa waan geessisuu danda'uuf
ፋብሪካው በሰዎችና በተፈጥሮ ሀብት ላይ የሚያደርሰው ጉዳት ከፍተኛ ሊሆን ስለሚችል እንዲሁም እስካሁን ድረስ ያስከተለው ጉዳትም ያለ በመሆኑ በሀገር አቀፍም ሆነ በክልል ደረጃ የወጡ ህጎችን መሰረት በማድረግ ፋብሪካው ስራውን እንዲያቋርጥ ተደርጓል።
በፋብሪካው አካባቢ የሚኖሩ የሰባቦር ወረዳ ነዋሪዎች ሲደርስብን የነበረው ጉዳት ከግምት ውስጥ ገብቶ እርምጃ እንዲወሰድ መደረጉ አስደስቶናል ብለዋል።
Naannoo kanatti dargaggoon 2000 hojii barbaadisaaf
በዚህ አካባቢ ወደ 2000 የሚሆኑ ወጣቶች ስራ ለመፈለግ ሲባል ተደራጅተው ስራ እንዲፈጠርላቸው ቢጠይቁም ምላሽ የሚሰጥ አካል አልነበረም። አሁን ግን የክልላችን መንግስት ቅሬታችንን ሰምቶ እንዲህ አይነት እርምጃ በመውሰዱ እጅግ ተደስተናል።
Abbootii qabeenyaa akka safuu uummata kanaa beektu jira.
የህብረተሰቡን ችግር የሚገነዘቡና ባህላችንንና እሴቶቻችንን የሚያውቁ ባለሀብቶች እንዳሉ ሁሉ ችግር የሚያደርሱም አይጠፉም። ሆኖም ግን መንግስት ይህንን ተገንዝቦ የተጀመረውን እርምጃ አጠናክሮ ማስቀጠል አለበት። ምስጋናችንም ላቅ ያለ ነው።
የጉጂ ዞን አስተዳዳሪ አቶ ጥላሁን ዋድራ ፋብሪካው በህገ ወጥ መንገድ የያዘው መሬት ለስራ አጥ ወጣቶች የስራ ዕድል እንዲያገኙበት ይደረጋል ነው ያሉት።
Dargaggeessi carraa hojii argatuu akka danda'u.
ወጣቶች የስራ ዕድል ማግኘት እንዲችሉ አሁን ካለው የፋብሪካው መሬት ላይ እንዲሰጣቸው በማድረግ እንዲደራጁ ይደረጋል። እኛም በዚህ ላይ ትኩረት ሰጥተን እንሰራለን።